ሁሉ አዲስ እነዚህን ያስተዋወቃቸውን ጉዳዮች በዜማ ግብዣ እያዋዛ እስከ 12 ሰዓት ድረስ ከእናንተ ጋር ቆይታ ያደርግባችኋል። አሁን ተረኛው ፕሮግራማችን የሁሉ አዲስ አምስት ነገሮች ነው። የሁሉ አዲስ አምስት ነገሮች ታዋቂዋ ሞዴል እና የቴሌቪዥን አቅራቢ ሉላ ገዙ ከ15 ዓመታት በፊት ተጠይቃ የመለሰቻቸው አምስት ጥያቄዎችን ይመለከታል። ወደዛው እናልፋለን።
አዎ፣ ቀደም ሲል ለማስተዋወቅ እንደሞከርነው የዛሬው የሁሉ አዲስ አምስት ነገሮች ትኩረት ታዋቂዋ ሞዴልና የቴሌቪዥን አቅራቢ ሉላ ገዙ ላይ ይሆናል። የቅርብ ጊዜ ሕይወቷን ሳይሆን ከ15 ዓመታት በፊት ተጠይቃ የመለሰቻቸውን አምስት ጥያቄዎችን የሚመለከት ነው። ሉላ ገዙ እንግዲህ ከዚህ ቀደም በተለይ የምናውቃት በተለያዩ የቁንጅና ውድድሮች ላይ በመካፈሏ በሞዴልነቷ ነው በብዛት የምናውቃት። እንዲሁም ደግሞ የተለያዩ ማስታወቂያዎችንም ትሰራ እንደነበረ፣ የቴሌቪዥን ማስታወቂያዎችን ትሰራ እንደነበር ይታወቃል። ከቅርብ ዓመታት ወዲህ ደግሞ በኢቢኤስ ቴሌቪዥን የቴሌቪዥን አቅራቢ ሆና እሁድን በኢቢኤስ፣ ከዚያ ቀድሞ ቅዳሜ ከሰዓት ነበረች። ከቅዳሜ ከሰዓት ወደ እሁድን በኢቢኤስ ተሻግራ አሁን በእሁድን በኢቢኤስ እየሰራች እንደሆነ ይታወቃል። ለማንኛውም በቅደም ተከተል አምስቱን ጥያቄዎቿን፣ የቀረቡላትን ጥያቄዎችና የመለሰቻቸውን መልሶች የምንመለከት ይሆናል። ሉላ ገዙ ይሄ ጥያቄ የቀረበላት፣ የመጀመሪያው ጥያቄ የቀረበላት የተወዳደረችባቸውን የቁንጅና ውድድሮች በተመለከተ ነበረ። በነገራችን ላይ 2002 ላይ ነው ይሄንን ቃለ መጠይቅ ያደረገችው። በወቅቱ እንደሚታወቀው ስዩሜ በጣም በርካታ መጽሔቶች እንዳሉ ይታወቃሉ አይደለም? ከፊት ገጻቸው ላይ የመሳሰሉ
እነ ሮዝ ቃል ኪዳን ብዙ ነበሩ።
እንደዚህ ያሉ ሞዴሎችን በተለይ እንደዚህ FM station ባልበዙበት ወቅት በተለይ እነዚህ ምንድነው የኪነ ጥበብና የ modeling ላይ የሚያተኩሩ መጽሔቶች በጣም በርክተው ነበርና የተለያዩ ቃለ መጠይቆች እያደረጉ አርቲስቶችን፣ ሞዴሎችን ከፊት ገጽ ላይ የሽፋን ስዕል፣ ፎቶግራፋቸውን የሽፋን ስዕል በማድረግ ጭምር ይወጡ እንደነበር ይታወቃል።
አልተሸጠም ማለት ነው መጽሔቱ እኮ እነሱ ከሌሉ።
አዎ። ስለዚህ የዚያኔ የእቴጌ የተባለው መጽሔት የሽፋን ገጽ ላይ ከወጡ እንግዲህ ታዋቂ ሰዎች መካከል አንዷ ሉላ ገዙ ነበረች። ሉላ ገዙ ደግሞ ምንድነው በጥቅስነት ከተናገረቻቸው ነገሮች መካከል በጥቅስነት የሰፈረላትና በፊት ገጽ ላይ ተቀምጦ የነበረው የጥቁርነት መስፈርት ያሟላን አይመስላቸውም ሞዴል ሉላ ገዙ ይላል ከፊት። ጥቅስ ነው ይሄ። ለማንኛውም ወደ መጀመሪያው ጥያቄ እንለፍ። እንግዲህ የእቴጌ መጽሔት አዘጋጁ ካቀረበላቸው ወይም ካቀረበችላቸው ጥያቄዎች መካከል የመጀመሪያው የተወዳደረችባቸውን የቁንጅና ውድድሮች መጠን የሚጠይቅ ነው። አራት ያክል የቁንጅና ውድድሮች ላይ ተሳትፋ እንደነበረ፣ በ2007 Miss High School፣ Miss World ኢትዮጵያ 2007 ላይ፣ 2009 እና 2009 ደግሞ Face of Africa ላይ ተወዳድራ ነበረ። በውጤቱም 2007 ላይ የ Miss High School አሸናፊ እና የ Miss World ኢትዮጵያ ሁለተኛ እንደነበረች፣ በ2008 ደግሞ የ Face of Africa ተወዳዳሪ ከነበሩት አንዷ እንደነበረች፣ በ2009 ደግሞ የ Miss World ኢትዮጵያ አሸናፊ እንደነበረች ተናግራለች ማለት ነው። አንደኛው ጥያቄ ይሄ ነው። በሁለተኛ ደረጃ የቀረበላት ጥያቄ የ2009 የ Miss World ኢትዮጵያ ካሸነፈች በኋላ በዓለም አቀፍ ደረጃ ያገኘችውን ውጤት በተመለከተ አስታኮ በዓለም አቀፍ ደረጃ ያለን ውጤት ለምን ቀዘቀዘ የሚል አይነት ጥያቄ አንስቶ ነበረ። ያው እንግዲህ ከሷ ቀድሞ ደግሞ ሀያት እንደሚታወቀው በዓለም አቀፍ ደረጃ ከዛ ቀደም እንግዲህ ተገኝቶ የማይታወቅ ውጤት አስገኝታ እንደነበር ይታወቃል አይደለ? ከሀያት በኋላ ግን ያ ውጤት አልተደገመም እና ይህንን አስመልክቶ ጥያቄ አቅርቦላት ነበረ። ለማንኛውም በ2009 የ Miss World ኢትዮጵያ ካሸነፈች በኋላ በዓለም አቀፍ ደረጃ በወቅቱ በለንደን፣ አቡዳቢ፣ ደቡብ አፍሪካ በነበሩ ውድድሮች ላይ ተሳትፋ እንደነበረ፣ የነበራትም ውጤት በ beach beauty final የመጨረሻዎቹ 20ዎች ውስጥ ገብታ እንደነበረ ተናግራለች። እንግዲህ እነዚህ ውድድሮች፣ እነዚህ ዓለም አቀፍ ውድድሮች ላይ ስኬታማ መሆን ያልተቻለበትን ምክንያት ስትሰጥ ቃል በቃል እሷ የተናገረችውን ለማለት ያክል ሀያት የመጀመሪያዋ ነበረች፣ ትኩረት ማግኘቱም አለ፣ በዚህ ላይ በደንብ ሰርታ ነበር።
እንዲህ አይነት ውድድሮች እኛ እንደምናስበው ሳይሆን ከበድ ይላሉ። የእኛ ሀገር የውድድር የጊዜ ሰሌዳም የተመቻቸ አይመስለኝም። ሌሎቹ ሀገሮች ተወዳዳሪዎችን የሚመርጡት ውድድሩ ከመካሄዱ አንድ ዓመት በፊት ነው። ተወዳዳሪዋ ውድድሩ ላይ ከመገኘቷ በፊት ብዙ ተግባራትን ለማከናወን ጊዜ ይኖራታል። ለምሳሌ Beauty of Purpose ሀገሯ ላይ ያካሄደችው የተለያዩ ተግባራት ግምት ውስጥ ገብተው በዋናው ውድድር ላይ የራሱ የሆነ አስተዋጽኦ እንዲኖራት የሚያደርግ ነው። ስለዚህ እነኚህ ውድድሮች ለማድረግ የሀገር ውስጥ ውድድሩን ቀደም ብሎ መዘጋጀት አለበት የሚል ምላሽ ሰጥታለች። በሶስተኛ ደረጃ የቀረበላት ጥያቄ ይሁን በዓለም አቀፍ ደረጃስ እሺ፣ በአፍሪካ ስታዲያ የሚል ነበረ። በአፍሪካ እንኳን ጥሩ ውጤት ማምጣት ያልቻላችሁበት ምክንያት ምንድን ነው ተብላ ተጠይቃ እኔ ከዚያ በላይ ጠብቄ ነበር የሄድኩት፣ እንደጠበቅኩት አልሆነም። የ Face of Africa ን በተመለከተ ሁለት ምሬቶች አሉ፣ በውድድሩ ላይ ኢትዮጵያን የማግለል ሁኔታን ጨምሮ ማለት ነው። ይህ ጉዳይ በተደጋጋሚ እየተፈጸመ ነው። እኔ እንደተረዳሁት ኢትዮጵያውያን የጥቁር ዘር ናቸው ብሎ የመቀበል ችግር አለባቸው። እነሱ የጥቁርነትን መስፈርት ያሟላን አይመስላቸውም ብላለች። ሙሉ ለሙሉ ጥቁር እንድንሆን ይፈልጋሉ። እኔ በተወዳደርኩበት ወቅት ሶስት ተወዳዳሪዎች ተልከን ሶስታችንም ምርጥ 12 ውስጥ ከገባን በኋላ እኔ 12 ውስጥ፣ ህይወት ደግሞ ሶስት፣ እንግዲህ በወቅቱ ተወዳዳሪ የነበረች ሌላ ሞዴል ነች። ህይወት ደግሞ ሶስት ውስጥ ገብታ ለማሸነፍ ተጠብቃ ነበር። ግን በነገርኩ የ color ችግራቸው ምክንያት ሶስተኛ ነሽ ተብላለች እንግዲህ የሚል ምላሿን ሰጥታለች ማለት ነው። ሌላው እንግዲህ በወቅቱ አነጋጋሪ ከነበሩት ጉዳዮች መካከል አንደኛው የኮንዶም ማስታወቂያን በተመለከተ ነው። ሀያት የኮንዶም ማስታወቂያ ከዲኬቲ ኢትዮጵያ ጋር እንደሰራች ይታወቃል ለመጀመሪያ ጊዜ። ከሷ ተከትሎ ደግሞ ሌላ የኮንዶም ማስታወቂያ የሰራችው ሉላ ገዙ ነች እና ይህንን በተመለከተም ጋዜጠኛው ጥያቄ ያቀርቡላታል።
ሉላ።
ሰሞኑን ለዲኬቲ ኢትዮጵያ ሞዴል አድርጎ እንደመረጠች ተገልጾ ነበር። የአንቺ ስራ ምንድን ነው ብሎ ጠየቃት። እንደሚታወቀው ዲኬቲ ኢትዮጵያ በኤችአይቪ እና በስነ ተዋልዶ ጉዳዮች ላይ እየሰራ ይገኛል። ለ2 አመት ከ6 ወር ከእነርሱ ጋር ለመስራት ተፈራርሜያለሁ። ባለፈው አመት ሀያት ወደ 400,000 ብር ተከፍሏት ተዋውላለች። አንቺስ? በክፍያ ጉዳይ ገና ስላልጨረስን እየተነጋገርን ነው። የዲኬቲ የስራ ውል ስትቀበይ ትንሽ አልከበደሽም ብሎ በዞርዋራ መንገድ ጥያቄውን አቅርቦ ነበር። በእርግጥ ዛሬ የህብረተሰብ የአስተሳሰብ ሁኔታ በጣም ስለተቀየረ ብዙም የሚያስቸግር አይመስለኝም። ሀያት አህመድ ምስጋና ይድረሳትና አስተሳሰባችንን በመቀየሩ ረገድ ትልቅ አስተዋጽኦ እንዳደረገች የሚዘነጋ አይደለም። ሀገራችን ውስጥ የኮንዶም ማስታወቂያ መስራት ቢከብድም ችግሮች ሲከሰቱ እንኳን የሰውን ህይወት መታደግ ስለሆነ ለዚህ ዓላማ በጽናት መወጣት እንዳለብኝ አምኜበት ነው ስራውን የተቀበልኩት ብላ ምክንያቷን ገልጻለች። ግን አንድ ሌላ መስቀለኛ ጥያቄ አቅርቦላታል ጋዜጠኛው። ምናልባት ዲኬቲ ይህን ያህል ከፍተኛ ክፍያ ከፍሎሽ ባያሰራሽ ኖሮ ይህን ያህል ደስተኛ ሆነሽ ትሰሪ ነበር ብሎ ጠይቋት ነበር። በደንብ በሚገባ እንጂ፣ ዋናው ነገር እየሰራው ያለሁት እንዳልኩ የሰውን ህይወት መታደግ ላይ ስለሆነ አላማውን ደግፌ በሚገባ የምሰራው ስራ ነው የሚል ጥያቄ ማነው ምላሿን ሰጥታለች ማለት ነው። ሌላው ቤተሰብ ትዳርን በተመለከተ የተነሳላት ጥያቄ ነው። የዛን ጊዜ እንግዲህ ሉላ ገዙ ምስሉም ላይ እንደተመለከታችሁት ልጅ እግር ቢጤ ነበረችና ትዳር እንዳልመሰረተች ያስታውቃል። ለማንኛውም ግን ትዳርስ እንዴት ነው ብሎ ጠይቋት ነበር። ምንም አይልም፣ ጥሩ ነው። ያው ትዳር ብለን ባንገባበትም ወደዚያው ስለሆነ ጥሩ ነው፣ ደስ ይላል በጣም። የትዳር አጋርሽ ሙያ ከአንቺ ጋር ይቀራረባል? እሱ በመድኃኒት ስራዎች ላይ ያለ ነው። ፍቅረኛ በመያዝ ውስጥ ጥሩ ነው። ጥሩ ነገር ምንድን ነው? የምትወደውን ሰው ካገኘ ደስተኛ ሆነህ መኖር ትችላለህ። እናት መሆን ደስ ይልሻል? አዎ በጣም። ምክንያቱም እናቴ ለእኛ የምትሆነውን ስለማይ እኔም የራሴን አይቼው ወጉን ባየው ደስ ይለኛል። ምን አይነት እናት ነው የምትሆኘው? እናቴ የሆነችልኝን አይነት። እናትሽ እንዴት ነው የሆኑልሽ? ብዙ የህይወት ክፍሌን እየተጋራችኝ ነው ያደግኩት። አሁንም ብዙ ነገር የምካፈለው ከእሷ ጋር ነው። በእናቴ ምን ያህል ደስተኛ እንደሆንኩኝ አውቀዋለሁ። ልጄንም በዚያው ልክ ነው ማሳደግ የምፈልገው። በህይወትሽ ደስተኛ ነሽ? በጣም። እኔ እግዚአብሔር የተመሰገነ ይሁን በማደርገው ነገር ስኬታማ ስለሆንኩኝ በጣም ደስተኛ ነኝ። ነገሮች ዛሬም ባይሳኩልኝ ለበጎ ነው ብዬ የማለፍ ባህሪ ስላለኝ ደስተኛ ነኝ። ሰው በፍላጎቱ ከተመራ ደስተኛና ስኬታማ ይሆናል ብላ ለአምስቱ ጥያቄዎች የሰጠቻቸውን ምላሽ ከ15 ዓመታት በፊት በዚህ መልኩ ነበረ ያጠናቀቀችው። የሁሉ አዲስ አምስት ነገሮች እንግዲህ ታዋቂዋ ሞዴልና የቴሌቪዥን አቅራቢ ሉላ ገዙን በዚህ መንገድ ከ15 ዓመት በፊት የሰጠችውን ምላሽ መሰረት አድርጎ ተሰናድቷል ማለት ነው።
ከፋይል ከመዝገብ ቤት
ወደ መዝገብ ቤት ይመለስ። የሁሉ አዲስ አምስት ነገሮች እዚህ ጋር ይቋጫል። ሌሎቹ የሁሉ አዲስ ፕሮግራሞች ግን አሁንም እስከ 12 ሰዓት ድረስ ይቀጥላሉ።